ስልጣኑም ያልፋል፣ ገንዘቡም ያልፋል፣ ውበቱም ያልፋል። እኛም ተንቀሳቃሽ አፈር ነን። አሁን እኔ እንደዚህ አንደበቴን የምሰሚኝ የምናገረው ወንድምሽ፣ ትንሹ ወንድምሽ ነገ የምሞት ሰው ነኝ እና ስሞት ማለት ነው ሰውነቴ ሲፈርስ ሬሳውን አውጡት ከቤት ይሸታል፣ አረ ቤቱን አጠነባው፣ አረ ቤቱ ገማ፣ ይህን ሬሳ አውጡት ነው የሚባለው እንጂ እዚህ ላይ እንዳለሁት ዛማኑኤል የአቡነ ሐራ ድንግል ልጅ እንዲህ 800,000 follower ሁሉ የለም። እኔ ከሞትኩ ማንም ከኔ ጋር መሆን አይችልም። ይህ ደግሞ በአንቺ አንደበት ነው የመሰከርሽው። ገንዘቡም ያልፋል፣ ውበቱም ያልፋል፣ ሁሉም ነገር ያልፋል አልችና የእግዚአብሔር ቃል ግን አያልፍም አልሽኝ። ውዷ እህቴ አየሽው፣ መለስችልኝ። የእግዚአብሔር ቃል ማለት ደግሞ እሱ ቢያጣ፣ እሷ ብታጣ፣ ብትታመም፣ ቢጎልባት ሁለታችንም መከራውንም ደስታውንም ሐዘኑንም አብረን እናሳልፈዋለን፣ በጋራ እናልፋለን የመከራውንም የደስታውንም ቀን ተበብላችሁ ነው ማለት ነው እህት ዓለም። ስለዚህ ያለፈው ነገር አልፏል፣ ወደሚመጣ ወደ መልካሙ ነገር ነው። ስለዚህ እህት ዓለም ለሚያልፈው ነገር ለምን እንጣላለን? የእግዚአብሔርን ቃል እሻ በሰገነቱ አደባባይ በመቅረዙ በመቅደሱ ፊት ለፊት ቁመን ስለ ክርስቶስ የገባነው ቃል ቅዱሱ ቃል የት ይሂድ? ለምን ቅዱሱ ቃል ይለያየናል? እህት ዓለም ዛሬ እኔን አለሁ አለሁ የሚሉኝ ሰዎች ነገ የሉም በሕይወት፣ እነሱ ራሳቸው የሉም። ክርስቶስ ፊት ዋጋ የላቸውም። እና ቅድም እንደተናገርሽው የማያልፈው የእግዚአብሔር ቃል ነው ብለሻል። የማያልፈው ቃል ደግሞ ያ ቅዱሱ ቃል ነው፣ ስጋው ደሙ ነው። ብዙ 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 የገባችሁት የክርስቶስ ቃል አለ እዚያ ውስጥ ያላነሳሁት። ስለዚህ እህት ዓለም ተንበርክኬ ልጠይቅሽ ስለ ፍቅር አምላክ ብለሽ ፍቅር ሰሃቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት፣ ኃያል ወልድን ፍቅር ከመቀመጫው ከላይ ሳበው እስከ ሞትም አደረሰው የተባለውን የክርስቶስ ፍቅር በመስቀል ላይ 6666 ጊዜ ተገርፎ በመስቀል በአደባባይ ላይ ስጋው ካጥንቱ እስኪለይ ተገርፎ ዋጋ ከፍሎ የተገረፈ በማይሰቀልበት ዘመን ገርፈውም ሰቅለውም ስለ ሰው ልጆች ብሎ ወደ መቃብር የወረደው ከ3 ቀን ትንሣኤ በኋላ ተነስቶ ነፃ ያደረገን ስለ ክርስቶስ ፍቅር ብለሽ እህት ዓለም በደካማው አንደበት ልለምንሽ ስለ ስጋው ደሙ ብለሽ እኔን ይቅርታ አድርገሽልኝ ይቅር ትባባላላችሁ እህቴ፣ ከይቅርታ ጋር በፍቅር ትኖሩልኛላችሁ። እኔ የእናንተ ወንድም ሁኜ በመካከላችሁ ሁሌም እናንተ ጋር ልሁን። እንደ ወንድማችሁ አይታችሁኝ መጽሐፍ ቅዱስ እየተመማርነ እግዚአብሔርን እያከበርነው እንኑ። እህት ዓለም ስለ ቅዱስ ስጋውና ደሙ ብለሽ ምን ትይኛለሽ?
እሺ አባቴ።
በሰላም በፍቅር ያለውን ነገር ሁሉ ይቅር ብለሽ ትኖሪያለሽ እህት ዓለም።
አዎ።
ሰይጣን ከመካከላችሁ ይውጣ።
አዎ።
የሰራዊት አምላክ ቅዱስ እግዚአብሔር ዘመንሽን ይባርከው። በመውጣት በመግባትሽ መድኃኔዓለም አይለይ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅሽ። የሰራዊት እግዚአብሔር በአሕዛብ ሀገር እንደ ሻማ ቀልጠሽ እንደ ሰም ነደሽ የምትሰበስቢውን ገንዘብ በበረከት እጥፍ ድርብ አድርጎ ይባርክልሽ። እጅግ አመሰግናለሁ። እኔን እንዳከበርሽ እግዚአብሔር ያክብርሽ። ከሁሉም በላይ የእስራኤል አምላክ መርጦ ለስጋው ደሙ ያበቃሽ እግዚአብሔር ክብር ይውሰድ። ወንድም አለምዬ ሰላም ይብዛ ባለህበት። ከእህቴ ጋር እንደነበራችሁት በፍቅር ትኖራላችሁ። ስለ ስጋውና ደሙ ብለህ የእስራኤል አምላክ ቅዱስ እግዚአብሔር ያክብርህ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅህ። ወጣትነትህ ይመር። የያዝከው የነካው ሁሉ ይባረክ። የምትይዘው ሁሉ ይመር። የተናገርከው የአንደበትህ ጣዕም ለሰዎች የሚደመጥ ይሁን። መድኃኔ ዓለም ያጣኸውን ጎደሎህን ሁሉ ይሙላልህ። እጅግ አመሰግናለሁ። ክብርን ሁሉ የእስራኤል አምላክ ይውሰደው። እጅግ የመወዳችሁ ወንድሞቼ ጆከርዬ፣ እግዚአብሔር መድኃኔ ዓለም ባለበት ይጠብቅህ። ስለ ፍቅር ሁሌም ትኖራ። አንተ ጋር ሁሌም የምናየው እውነት ነው፣ ሌላ ነገር የለም። ጆከር ሁሌም የሚመጣው እውነት ላይ ነው። ሰሞኑ ይህ ትዳር እንዳይበተን ይህ ሁሉ ዋጋ የከፈለው ጆከር ነው። ሶልዬ ተውቦ፣ ቅንነት፣ ጆንዬ ሁላችሁን አከብራችኋለሁ። በፍቅር ስለተስማሙልኝ ጆከርዬ ክፈትና አውራ። እግዚአብሔር ያክብርልኝ፣ መድኃኔዓለም ያክብርልኝ። አመሰግናለሁ።
በጣም እናመሰግናለን ወንድማችን። ትልቁን ነገር ነው መጥተህ በአጭር የገላገልከን። አሁንም ያልጨረስከው ነገር ስላለ block ይፈታቱ፣ block ተፈታተው ወደ ቀድሞ ህይወታቸውን እንዲመለሱ አድርግልን። አሁን እንደጀመርከው አንተው ጨርሰው፣ ለአንተ ሰጥተናል።
ጆከርዬ ይህ ሁሉ ስራ ድካም የወሰድከው አንተ ነህ። እኔ እንደው ደካማ ወንድምህ ከኋላ መጥቼ እንዲህ ብዙ አወራሁ እንጂ ይህ ሁሉ ድካም ያንተ ነው። የምታምነው ፈጣሪህ የምታምነው መድኃኔዓለም ይጠብቅ። ጆከርዬ የምታምነው መንገድ ሁሉ ብርሃን ይሁን የኔ ውድ ወንድም ጆከር፣ በጣም አክብሬሃለሁ፣ ወድጄሃለሁ። ሰሞኑን ምንም እኔ ቪዲዮ ዘቅዝቀህ ብትሰራብኝ ከእንግዲህ ጆከር ካንተ በላይ የምወደው ሰው የለም። ለምን? ስለ ፍቅር ብለህ የከፈልኸውን ዋጋ ስላየሁብህ። ስለዚህ ወንድም አለም block ህን ታነሳልኛለህ። አንዴ የእሷን block አንሳ፣ እሷም ታንሳ። አንዴ block ኡን አንሱልኝ እዚሁ ጋር። ወንድሜ ፈቃደኛ ነህ block ኡን ልታነሳ?
እኔ block አላረኩም፣ እሷን ያረገችኝ እሷ ታንሳ።
እሺ እህት አለ እናቴ ማርያም የመብርሃን ልጅ አንቺስ block ኡን ታነሻለሽ?
አዎ አነሳለሁ።
እግዚአብሔር ኃጢአት ገመና በደልሽን ካንቺ ላይ ያንሳልሽ። መድኃኔዓለም ክፉን ያርቀው። እህት ዓለም ተንግዲህ ወንድምሽ ነኝ። ጆከርም የጀመረው ስራ እዚህ እነሶልም የጀመሩት ስራ አለ። እስከ መጨረሻው ዕለት ድረስ አለው። ኢትዮጵያም ስትመጪ እኔው ነኝ እዚሁ አቡነ ሐራ ወስጄ አብራችሁ ድጋሚ የምትቆርቡት። ንስሐ አባትም እዚሁ እናመቻቻለን በነ ጆከር ፊት። ስለዚህ እያንዳንዱን ነገር ተንግዲህ ተስማምታችሁ ትቀጥላላችሁ። ጆከር ቃላት የለኝም፣ አመሰግንሃለሁኝ። ይኸው block ኡን አንስታለች ጆከርዬ።
እናመሰግናለን ወንድማችን። እኛም የፈለግነው ማለያየት ሳይሆን እንደዛችኛዋ ሴት ሃይማኖቱን ሁሉ አንቋሽን ሃይማኖት ተሰድቦ ተንቋሾ ማለያየት አልነበረ የፈለግነው፣ ማገናኘት ነበር። አንተም ትልቁን ስራ ሰርተህልናል። በጣም እናመሰግናለን ወንድማችን። ሌሎቻችሁ በዚህ ላይ የተሳተፋችሁ በበጎ ነገር እነሱ እንዲገናኙ በእርዳታም ለሱ የረዳችሁ ለሷም ተይ ብላችሁ ስትሉ የነበራችሁ በጣም እናመሰግናለን። ዋና ውጤቱ እኛ ማበጣበጥ ማብጣላት እንደ ሀቢባ ማለያየት ቀላል ነው። ማስታረቅ ግን ልክ እንደዚህ ፍቅር መመስረት ከባድ ነው። አያችሁ እና እናመሰግናለን ሁላችሁንም፣ አንተንም በጣም እናመሰግናለን ወንድማችን።
እስኪ ወንድሞቼ ጆከርዬ ካላስቸገርኩ ጆከርን አመስግኑልኝ። እግዚአብሔር ምስክሬ ነው። ጆከር በጣም ተለይተህብኛል ሰሞኑን። አሁን ድረስ የምትናገረው ሰዎችን ከምናለያይ እናፋቅራቸው። የጥላቻ የመለያየት ማንነት የሰይጣን ነው፣ የሰው ልጆች መገለጫ አይደለም። መድኃኔ ዓለም እኛን ሲፈቅረን እንድንፋቀር ነው። ቅዱስ ወንጌልም እኮ ይላል እርስ በርሳችሁ በፍቅር ኑሩ፣ መኑ ይሃድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለያችኋል? በፍቅር ኑሩ፣ በደስታ ኑሩ ነው እኮ የሚለው ጆከርዬ። አንተ ፍቅርን አሳይተህናል በተግባር። እኔ ይህ ሁሉ መድረክ እንዲሳካ ዋናው ተዋናይ እግዚአብሔር አንደበትህን ሞልቶ ዘመንህን ባርኮልህ መድኃኔዓለም ጆከር የእውነት ነው የምልህ፣ በጣም አክብሬ ያለው በጣም በጣም። ስለዚህ እስኪ ጆከርን አመስግኑት ሁላችሁም፣ እነ ሶልን ምናምን እህቶችን ሁላችሁም አመስግኑ። ዛሬ ደስታ ቀን እኮ ነው። እመቤታችን ናት። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እመቤታችን ወላዲተ አምላክ ንጽሕት ድንግል ማርያም ናት። ማህደረ መለኮት የመለኮት ማደሪያ ማህደረ መለኮት ርግቤ ይቤላ ያንቃዱ ሀቤኪ ፍጥረት ሁሉ ወደ አንቺ ይጮሃሉ የተባለች ምልጃዋ ቃል ኪዳኗ በረከቷ ይረሰንና የወርቅ ዋንጫዋን አውልቃ ለፍጡር ለውሻ ውሃ ያጠጣች እመብርሃን ናት፣ ድንግል ማርያም ናት። በዕለተ ቀኗ ያስታረቀቻቸው። እንዲያው ለኔ gift አትስጡ፣ በእናታችሁ ለኔ gift አትስጡ። አዎ ጆከር ከአንበሳም በላይ ነህ። ሁሌም ተጽዕኖ ፈጣሪ ነህ። ሁሉ ነገር ይለያል። ቃላት የለኝም። እስኪ ጆከርን አመስግኑና ወንድሜ ባለህበት አካባቢ አሁን ባህር ዳር እመጣለሁኝ፣ ነገ ባህር ዳር እመጣለሁኝ። የአየር ጤና መድኃኔዓለም ገቢ ማሰባሰብ ያለ አገኛለሁ። እሷንም እናገኛታለን። ያለውን ነገር በደንብ እናጠበዋለን። አሁን ዛሬ ስለታረቃችሁ እስኪ mute እኔ ላድርግና እናንተ ደግሞ አውሩ፣ guest ላይ ያላችሁ።
ደብረ ብርሃን ነኝ፣ ባህር ዳር አይደለሁም። ደብረ ብርሃን ነኝ አባታችን።
Okay፣ እሺ፣ በቃ እኔ ደብረ ብርሃን እመጣለሁ፣ አንተ ጋር ባለህበት እመጣለሁ።
እኔም ደግሞ እንደ አቅሜ ደግሞ ወንድማዊ ግዴታዬን እወጣለሁ አንተ ጋር መጥቼ። ሌሎች ጆከርን አመስግኑልኝ፣ እህቶች ወንድሞች ስለታረቁ ፍቅራችሁን ግለጹ። ፍቅር የሁላችን የአንድነት መገለጫ ስለሆነ ፍቅራችሁን ግለጹ። ያ ሁሉ ሲያጓራ ሲጮህ ሲያፏሽክ የነበረው ሰይጣን አሁን ድል ተነስቶ አፍሯል። መዝሙር እንዘምራለን። ጆከር ፈቃዱ ከሆነ የጆከር ድካም ነው። ሶልዬም ብዙዎች አላችሁ እዚህ ጋር፣ እኔ ብዙ ማላውራ ጆንዬ፣ እስኪ ሁላችሁም ቃላችሁን ግለጹልኝ። ሶልዬ።
እሺ፣ እናመሰግናለን አባታችን መጋቤ አዲስ። በጣም እንግዲህ ቀኑን ሙሉ የዋልንበት ነው በአጭር የቋጫችሁት። በጣም አንዳንዴ የሚያስተምሩን የሚገጽጹን መኖራቸው ለዚህ ለዚህ ይጠቅመናልና ውስጣቸው ላይ ልባቸው ላይ የነበረው አሁን ይህን ቃል በመስማት ብቻ ረስተውታል። እኔ እንደኔ ከሆነ የረሱት ነው የሚመስለኝ እና እናመሰግናለን። እጅግ አድርገን ነው የምናመሰግነው። እግዚአብሔር እርስዎም ይባርኮት። ሌላ የምትሉት የምትናገሩት ካለ ተናገሩ። እናመሰግናለን ሁላችሁንም። ጆከር thank you በጣም በጣም ነው ጆ፣ ሁላችንም ቅንነት እዚህ ያላችሁ እጅግ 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 በጣም ምን ተለይተን የተገኘ ነው። ሰው እንዲፋቀር ነው የሚፈለገው፣ እንዲዋደድ ነው የሚጋቡትም ለመዋደድ ለመፋቀር እስከሆነ ድረስ እኛ ለምን እናለያያለን? ይሄ ነው የምለው።
ሶልዬ ቃላት የለኝም። ስለ ፍቅር ተሰብስበ ፍቅርን ስለሰበክ እንዲታረቁ ካለ ቅንነት አንጻር ለከፈልከው ዋጋ ሁሉ የፍቅር ባለቤት የሰራዊት ጌታ ልዑለ ባህሪ ቅዱስ እግዚአብሔር ዋጋህን ይክፈለው። ሶልዬ ማከብርህ መወድህ እንቁ ወንድሜ ነህ። ከመልካም ነገር መድኃኔዓለም አይለይህ። ጆከር role model ኣችን ነህ። ሽልማት ይገባሃል ባይ ነኝ እኔ። እንደዚሁ ሰማያዊ ምድራዊም ሽልማት ይገባሃል። ለከፈልከው መልካምነት፣ ላሳየህን ፍቅር እናስታርቃቸው ዋጋ እንክፈልና እናገናኛቸው ብለህ እንቅልፍ አጥተህ እስካሁን ላደረገው ነገር ጆከር ቃላት የለኝም። ቀጥሉ ሁላችሁም። ጆንዬም ቀጥሉ። ሁላችሁ ፍቅራችሁን ግለጹ፣ ተናገሩ ወንድሞች።
አንዴ እንትን ልበል። ማንሽ እናት ማርያም በቃ የዘቢባን 50,000 ብር መልሽላት። እሺ እኛ እንሰጥሻለን። በቃ 100,000 ብር እናስገባለን እንደ Forever Family።
ሀቢባ ዘይባ አይደለችም። ሀቢባ ስማ
ሀቢባ ያው ጆከር አለ እንትን ዋስትና በ Forever Family ስም እናስገባለን 100,000 ብር። 50ውን አንቺ መልሽ፣ 50ውን ደግሞ በሱ ስም እናስገባለን። እሺ 50ውን ባንቺ 50ውን በሱ መልሽላት።
የእውነት እልል በሉ፣ እልል በሉ። እግዚአብሔር ዋጋችሁን ይክፈለው። ይህን 100,000 ብር በመቶ ሚሊዮን
Forever Family የሚል ይገባልሻል። እሺ
50,000 ነበር የተባለው 100,000 እጥፍ ነው ያደረጉት። መድኃኔዓለም በመቶ ብዙ ነገሮች ይባርካችሁ። እጅግ እናመሰግናለን። እኛ በፍቅር እንሰጥሻለን። ወንድሜም 50,000 እንጨምራለን። እንዲሁም ለእህታችን 50,000 50,000 አድርገን 100,000 ነው ያሉ። አረ ምስጋና አይከፈልበትም። አመስግኑላቸው። እግዚአብሔር ዋጋችሁን ይክፈለው። የሰራዊት አምላክ ሐዘን ቤታችሁ አይግባ፣ ክፉ ነገር ቤታችሁ አይግባ። መድኃኔዓለም አይለያችሁ። አመሰግናለሁ። ቴዎድሮስ።
ቴዳዬ እወስዳለሁ። እናመሰግናለን ቴዳዬ። ይኸው ሁሉም ለመልካም ነገር ሲባል እልል ነው የሚለው ሁሉ። ግን 50 ሺውን እሱም ያለው ለማለያየት 50 ሺህ የሸለመችውን እሱም መልሼ 50 ሺህ ጨምረን 100 እንሰጣለን። ለቴዲ እንደሚሰጠን እኔ ስለማውቅ ዋሱኛለሁ። እናመሰግናለን። እኔ የምር ቃላት የለኝም። ትግላችን ታግለናል፣ እዚህ አድርሰነዋል። እናመሰግናለን። ግን ፍቅርን መመስረት ትልቅነት ነው፣ ትንሽነት አይደለም። አንተም ገብተህ መጨረሻ ላይ ይሄን ስላደረክን ቃላት የለኝም። እኛም የምንፈልገው የሁሉም ፍላጎት ይሄ ነበር።
ሌላ ስራችንን አንተም ስላለ ብዙም ሰው ትልልቅ ሰዎች ከታች ስለሚመለከቱን ሌላው በሀቢባ ጉዳይ ያለ ስራችንን በቤታችን እናካሂደዋል። እናመሰግናለን። እሺ ከአሁን በኋላ mute አድርጌያለሁ።
እሺ እናመሰግናለን። እንትን አሁን መርዳት ያለብን ነገር ተጀምሯል። በ gift መርዳት የምትፈልጉ እኔ ላይ ታስገባላችሁ። ተጀምሯል ስለሆነ በ gift እኔ ላይ ነው የተጀመረው። ሁላችሁም የምትረዱትን የምትችሉትን በ gift የምትችሉ በእኔ ላይ፣ በ account ደግሞ የምትችሉ ይሄው መሲ ላይ አለ። በዛ በመያዝ አሁን ሆኖ እርዳታችሁን ለወንድማችን እንደጀመርነው እንርዳው። እስኪ በ gift ሂዱበት፣ በ gift ሂዱ፣ በ gift።
እሺ ሶል፣ አንዴ እኔ መናገር የምፈልገው ለመጋቢ ሐዲስ ምንድን ነው እንግዲህ ሀቢባ የምትባሏ ልጅ ምንም አይነት እውቀት ሳይኖራት፣ ስለምንም ስለ እምነታችን ምንም አይነት ግንዛቤ ሳይኖራት በቁርባን የተጋቡ ሰዎች መፋታት ያለባቸው እዛው በቁርባን ያጋባቸው ሰው ጋር ነው እንጂ ሀቢባ ጋር አይደለም። መዘጋጃም ሄደው ቢፋቱ እሷ ያለ እውቀቷ ገብታ ስለተፋቱ ብቻ እልል ብላ ደስ ብሏት 50 ሺህ ብር ሰጥታ በ50 ሺህ ብር ቤተክርስቲያናችንን ስለሸጠችብን ይቺ ልጅ መጠየቅ ባለባት መልኩ እንድትጠየቅና ባለማወቅ ያደረግኩት ነገር ነው በጣም ይቅርታ አድርጉልኝ ብላ እንድትናገር ማድረግ ያለብህ ነገር ካለ፣ እኛም የምንረዳህ ነገር ካለ ሀቢባ ይቅርታ እንድትጠይቅ እንድታደርግልን በትህትና እጠይቃለሁ።
እሺ፣ እኔም አንድ መናገር የምፈልገው ይቅርታ መጋቢ እድሜና ጤና ይስጥልን አባታችን፣ እግዚአብሔር አብዝቶ ይባርኮት። ጆከርም ሶልም ሁላችሁም ወንድማችን ሲወድቅ የሰው ልጅ ለምን እንደዚህ ይሆናል ብላችሁ የተነሳችሁት እግዚአብሔር ነው በልባችሁ ያን ያደረገና ሁላችሁም ለመልካም ስለተነሳችሁ እግዚአብሔር አብዝቶ አብዝቶ ይባርካችሁ፣ ከፍ በሉ። እኛም የተሰማንን የሰው ልጅ ችግሩ ገንዘብ አይደለም፣ ነገ ሰርቶ ያገኘዋል። ግን የሰው ነው ዋናው ሰው ነውና እህታችን እኔ እንደ ሴት ላንቺ የምመክርሽ ነገር ቢኖር ልባም ሁኚ። እንደ እርግብ የዋሆች እንደ እባብ ደግሞ ልባሞች ሁኑ ተብለናል እና ሴት ነሽ፣ ወንድ ልጅ ሴት power አላት። Great እግዚአብሔር የሰጠን ሞገስ አለ በወንዶች ላይ እና እንኳን ለሚወድሽ ለሚያፈቅርሽ ለትዳር አጋርሽ በቤተክርስቲያን ስርዓት በከበረው በቅዱስ ቁርባን የተጋባችሁ ቀርቶ ሴት ልጅ ካወቀችበት ወንድ ልጅ መመለስ አይከብዳትም እና የ social media ን ሰምታችሁ ትዳራችሁን የምትበጠብጡ ሴት እህቶቻችን ከዚህ ብትማሩ ጥሩ ነው። ለምን መሰላችሁ? ማፍረስ አንድ ቀን በቂ ነው ለማፍረስ፣ ለመገንባት ግን ዘመናት ይፈጃል እና ዛሬም ከዚህ ወጥተሽ ነገ የምትወጪው ሌላ ቦታ ነው የምትሄጂው እና አስቢበት፣ አስተውይ። ሰርተሽ ነው የምታድጊው። እግዚአብሔር የእጆችሽን ስራ ይባርክ፣ እሱንም ማስተዋልን ይስጠው። መጽሐፍ ሲናገር ምን ይላል? ባል ሚስቱን ውደዱ ይላል። የሚወደው የሚወድሽ ያርግልሽ፣ አንቺ ግን እሱን ልታከብሩ ይገባል። በዚህ አጋጣሚ የሚዲያ ሰዎች ከባለትዳሮች ላይ እጃችሁን አንሱ። በባለትዳሮች መሃል ገብታችሁ የምትበጠብጡ ሰዎች ግፍን እየሰራችሁ ነውና እጃችሁን ከትዳር ላይ ከቅዱሱ ትዳር ላይ አንሱ። እግዚአብሔር የሚከብርበት generation የሚሰራበት ነው። አይናችሁንም እጃችሁንም አንሱ። ሴቶችም ደግሞ አታስነኩ፣ ትዳራችሁ ውስጥ አታስገቡ። እጃችሁን አሳልፋችሁ ትዳራችሁን አውጥታችሁ እነሱ መኪና ቤት እንዲገዙበት አትፍቀዱላቸው። መሰራት ያለበት ነገር ሁላ በእግዚአብሔር ፊት ተንበርክከሽ ይሰራል። በአባቶች ፊት ተንበርክከሽ ይሰራልና እግዚአብሔርን ቅርብ አድርጉ። Social media ላይ ያሉ ሰዎች ግን የራሳቸው አጀንዳ ስላላቸው አቁሙ። በ girlfriend በእጮኝነት ምከሩ፣ ችግር የለውም። በትዳር ላይ ግን እጃችሁን አንሱ ላለሁኝ እኔ በአቅሜ ከራሴ ማድረግ የምችለውን ትናንትናም ካደርኩት ባሻገር ራሴ 50 ሺህ ብር እሷ የሰጠሽሽን 50 ሺህ ብር እኔ ራሴ እሰጥሻለሁኝ። እህቴ ልባም ሁኚ፣ እግዚአብሔር ደግሞ ይርዳችሁ ሁለታችሁንም። አመሰግናለሁ። ጆከርዬ በእጥፍ ይመለስ ወንድሜ። ሁላችሁም ክበሩልኝ፣ እግዚአብሔር ይስጥልኝ።
እጅግ እናመሰግናለን። ቅንነት በእውነት የእውነት ቅነሽ አንደበትሽ ይገልጻል። ዘመንሽን መድኃኔዓለም ይባርከው። በጣም ነው ደስ ያሰኘሽኝ። ስለ ፍቅር መሰባሰብ፣ ስለ ፍቅር መትጋት እጅጉን ደስ ይላል። አንቺ ከተናገርሽ ውስጥ ልቤ ላይ የገባውና ሁላችንም ልናደርገው የሚገባ ትዳር ላይ ትዳር ፊልም አይደለም።
ህይወት ነው። ትዳር ላይ ያላችሁም የሌላችሁም ሰዎች ባለ ትዳሮችን አታወዛግቡ። ትዳር ላይ ፈጽማችሁ አትግቡ። ትዳር እጅግ ክቡርና የተወደደ ነው። ጋብቻው ቅዱስ ነው፣ ምንጣፉም ቅዱስ ነው ይላል። እባካችሁ አሁንም ደግሜ እነግራችኋለሁ። በተለይ አሁን ጆዬ ተናግረዋል ሁሉን ነገር። እኛ ግን ዛሬ ለፍቅር ስለተሰበሰብን ነው። በማታውቁት ነገር አትግቡ። ቤተ ክርስቲያን የራሷ ዶግማና ቀኖና አላት። አንድ ሰው ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በቁርባን ሲጋባ ምን ምን አድርጎ ነው? ምን ምንድነው መስፈርቱ? ምን ምንድነው የወሰደው? ቃሉስ ምን ይላል የሚለውን ነገር ጠንቅቃችሁ ወቁ። ዘው ብላችሁ ሰው ቤት ላይ አትግቡ። ትዳር በጣም ክቡር ነው። ትዳር ያልያዛችሁ ትዳር የያዛችሁ፣ ትዳር የያዛችሁ ትዳራችሁን መድኃኔዓለም ይባርከው። የአንድነት፣ የፍቅር፣ የመቻቻል፣ የበረከት ቤት ነው። እኔ አንድ ነገር ልንገራችሁ። እዚህ ሚዲያ ላይ የሚያሳዩ ትዳርን የሚገልጹ ሰዎች የእውነት ትዳርን እየገለጹት አይደለም። ፊልም ነው የሚሰሩብን። እሺ፣ የማይኖሩትን ነው ለኛ እያስተማሩን ያሉት። የእውነቴን ነው ምነግራችሁ። ትዳር ልጅ የሚገኝበት፣ ጳጳስ የሚወለድበት፣ ንጉስ የተባረከ ፍሬ የሚገኝበት ነው ትዳር። ስለዚህ ትዳራችሁን ሊለያዩአችሁ ሲመጡ አይሆንም በሏቸው፣ አይሆንም፣ አይደረግም በሏቸው። ለምን? ትዳሩን የሰጣችሁ እግዚአብሔር ነው እንጂ እነሱ የሚያፋቷችሁ አንድ የሚያደርጓችሁ ስላልሆነ። መልእክቴ ምን መሰላችሁ? እዚህ በ social media ላይ ለውሸት ለፊልም ዶክመንተሪያቸውን እየሰሩ script እያወጡ ትዳር እንዲህ ነው፣ እንዲህ ካልሆነ እንዲማ ውሸት ነው፣ እንዲያደርጉት እንዲያደርጉ የሚሉን ሰው አስጠንቅቄና አስረግጬ ነግራችኋለሁ። በጭራሽ ውሸታቸውን ነው፣ እንዳትሰሟቸው። ጆንዬ ተናግረሃል። እዚህ ቤት ላይ መናገር ያልፈለጉት ቃላት ስላለ ነው። የሌላ አካል እኛን ዶግማችን፣ ቀኖናችን፣ ትውፊታችን የሆነውን ነገር ሊያስተምረን አይችልም። ስለ ስጋውና ደሙ ስለ ክቡር ቁርባን ሊያስተምረን የሚችለው የቤተ ክርስቲያን መምህርና የቤተ ክርስቲያን ካህናት፣ ሊቃውንት፣ ማዕረገ ቅስና ስልጣን ያላቸው ሰዎች ናቸው እንጂ የሌላ ቤተ እምነት መጥቶ አይነግረንም። ለማንኛውም አመናችሁም አላመናችሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፊደል ቀርጻ አውድ አውጥታ ሰንቃ ፊደል ቀርጻ ያስተማረች፣ calendar የሰራች፣ ብዙ ዶግማዎችን ያስቀመጠች ናት። ስለዚህ ማንም ከሌላ ቤተ እምነት መጥቶ ሕግ የሚያወጣላት ቤት አይደለችም። ስለዚህ ትርፍ ቃላት መናገር ስላልፈለኩ ነው፣ መወዳቸው ሰዎች ስላሉ። ሌላ አካል ሌላ ለክፋት፣ ለተንኮል፣ ለጥላቻ የዘራውን ነገር እጅጉን አጥብቄ እቃወማለሁ። ነገር ግን ሰይጣን ተሸንፎ መንፈስ ቅዱስ ቀርቦ የሐዋርያትን ጉባኤ በመንፈስ የነቢያትን ጉባኤ በአካል የባረከ መድኃኔዓለም ይህን ጉባኤ ባርኮ በአንድ ትንሽ ልጅ ጆከር በሚባል ወጣት፣ ሶል በሚባል፣ ጆን በሚባል፣ ቅንነት በሚባሉ፣ ቴዎድሮስ በሚባሉ እጅግ ከልባቸው የመነጨ ፍቅር ባለባቸው ሰዎች ይሄው ታርቀዋል። ሰይጣን አበቃ፣ አበቃ፣ አበቃ። ስለዚህ እባካችሁን ስለ ፍቅር ብላችሁ የእውነት የወንጌሉ ኑሩ እንጂ ሌላውን ነገር ተው። በማያገባችሁ ነገር አትግቡ። የሚመለከታችሁንና ለእናንተ የሚያስፈልገውን አድርጉ። ላለው አበዛሁባችሁ። አመሰግናለሁ።
እኛም በጣም እናመሰግናለን። አዎ፣ እኛም መናገር ያልፈለግነው ቃላት አለ። እሷ ማንንም ሃይማኖትንም አትወክልም። አንድ ተራ ዱርዬ ናት። ምንም አይነት ሃይማኖት አትወክልም። በሁለት ሃይማኖት ተጋብታ ይሄማ አንተ እያለ መናገር እኛ እናንተ እያላችሁ መናገር አንፈልግም። ትልልቅ የሃይማኖት አባቶች ከታች ቁጭ ብሎ ስለሚሰሙ አንተንም ተከትለው የሚገቡ ስላሉ መጥፎ ቃላትን አንሰነዝርም። ጥቅል እናመሰግናለን። ያንን በቤታችን እንደርሳለን። ሁላችሁንም እናመሰግናለን። በተለይ አንተን እናመሰግናለን ወንድሜ ባጭር ስለፈታልን።
ጆከርዬ አመሰግናለሁ ወንድሜ፣ እኔም አከብርሃለሁ። የተጀመረ የ gift እንትን አለ ስጦታ ለወንድማችን ለሶል መሰለኝ ጆንዬ ካልተሳሳትኩ። ስለዚህ እኛን ገንዘብ የሚያለያየን ሳይሆን ፍቅረ ንዋይ ገንዘብ ሁሉም ኃላፊ ነው። ግን ወንድሞቻችንና እህቶቻችን ይበልጥ ደግፈናቸው እሱ እንደውም ባጃጅ ነው አይደል ያለው፣ እንዲያው የታክሲ መኪናም ቢሆን ከፍ ያለም ቢሆን እስከ አለን ድረስ እነ ቴዎድሮስ 100,000 ብለዋል። ቅንነት 50,000 ብላለች። እኔ 20,000 ብር በ account አስገባለሁ። ሙሉ የአንድ ወር ደሞዜን አስገባላለሁ 20,000 ብር። ስለዚህ እዚህ ጋር let us go ን ጀምረውና ለሶል gift እየሰጠን መድኃኔዓለም በማያልቅ በረከት ይባርከናል።
ሁላችንም አሁን እዚህ የተሰባሰብነው የልዩ ልዩ ቤተ እምነት ሰዎች ነን። ህሊናችን ብቻ አስገድዶ ነው የመጣን። ስለዚህ gift እንስጥ እስኪ እንጀምር። ሶል ጋር
ጆን ሰፊ አድርገኝ፣ እኔን ሰፊ አድርገኝ።
ትልቁ ላይ አድርገው። ኔትወርክ እምቢ ብሎኝ ነው ጆን።
ትልቅ አድርገው።
ሶልን ትልቁ ላይ አድርገው። በ gift መርዳት ለምትፈልጉ ሶልንና መሲን ጎን በጎን አድርጋቸው በ gift መርዳት ለምትፈልጉ ሶል ላይ account ከፈለጋችሁ ደግሞ መሲ ጋር የኢትዮጵያ ንግድ ባንክ አለላችሁ። ፎቶ እያነሳችሁ ዛሬ የማትችሉ ነገ በምትችሉበት ጊዜ ለወንድማችን ተባበሩ። ወደ እርቅ ወደ ሰላም፣ ሁሉም ነገር ወደ ሰላም መጥቷል። አስታርቀናቸዋል። 10,000 አስገባለሁ ማምናት ሰው ናት። ከታች 10,000 አስገባለሁ ብላኛለች ሊና።
እናመሰግናለን።
እናመሰግናለን። ፍቅር ይበልጣል guys፣ ፍቅር ይበልጣል። መዝሙር እያሉ ነው ከታች መጋቢ፣ ከታች መዝሙር እያሉ ነው። ከቻላችሁ መዝሙር ክፈቱላቸው።
ሂዱ አሁን እናስተባብርና ከዛ
እናስተባብርና እንቀጥላለን። እስኪ let us go 10,000 ብር ተብሏል። Gift ኡን ደግሞ ለሶል እየሰጣችሁ እስኪ ለዚህ ለፍቅር ያልሆናችሁ አንበሳ ለመቼ ይሆናችኋል? እስኪ አውርዱ። እስኪ gifter ኦች የት ናችሁ? እስኪ በፍቅር የምታምኑ፣ ትዳር እንዳይለያይ የምትፈልጉ፣ እንደው ዘመናችሁ በሙሉ እንዲባረክ የምትፈልጉ፣ ዛሬ ሰይጣን አፍሮ ድል ተነስቷል። እስኪ ለወንድማችን ለሶል gift ስጡ፣ ቃል ግቡ በገንዘብ ደረጃ። ሳሚ 2000፣ እግዚአብሔር በ200,000 ይመልስልህ። ዘመንህን ይባርከው፣ ትዳርህ ሰላም ይሁን፣ ህይወትህ ሰላም ይሁን። ሳሚዬ 2000 ብሏል። እስኪ let us go ብር የምትሰጡ account ኡ pin ሆኗል እዚህ ጋር። እሺ account ኡ እዚህ ጋር pin ሆኗል። አዎ መጥቷል፣ ብር መጥቷል። ልጅ ምስጌ 4000፣ እግዚአብሔር በ400,000 ይስጥልን። ኢቫ 100,000፣ እግዚአብሔር ይስጥልን፣ መድኃኔዓለም ይስጥልን፣ ጎደሏችሁን ይሙላልን። ይኸው እየመጣ ነው። 30K never never 30,000 አስገብታለች። እግዚአብሔር ይስጥልን። እስኪ እያስገባችሁ እያስገባችሁ ብር እያስገባችሁ።
መጋቢ account ኡን ንገራቸው። መሲ የምትባለው ከላይ እየለጠፈችው
አያስገቡም። እንደዛ ዝም ብለው ነው የሚጽፉት። ማስገባት ይሻላል።
መጻፉ አይደለም account ኡ mobile banking active ነው፣ የራሱ ነው። አሁን ስለሚያየው አስገቡ። እያያችሁ ከላይ እዩት። ከላይ የተቀመጠው account ነው። በገንዘብ ለተለያዩ ዛሬ ገንዘብ አያጡም ተብሎ እንግዲህ ወንድመቶቻችን ላስገባችሁ ለምትረዱና በ gift ለምትረዱ ደግሞ ለሱ ነው፣ ለሶል ስጡ። ለሶል የምትሰጡት
የሚያስገቡ ሰዎች ደግሞ ከዚህ በፊት ደረሰኝ በዋትስአፕ ላይ የላኩልኝ ልጆች አሉ። ቁጥሬ profile ኤ ስር ስላለ አሁን እዚህ ጋር እየጻፋችሁ 5,000 10,000 የምትሉ ልጆች የልጁ ስልክ mobile banking ስለሚሰራ የምታስገቡ ሰዎች ዋትስአፕ ላይ ደረሰኝ መላክ ትችላላችሁ። ለኔ ቁጥሬ profile ኤ ስር አለ። እዚህ ጋር መታችሁ ቃል መግባት ብቻ ሳይሆን ከቻላችሁ የምትችሉትን እያደረጋችሁ ደረሰኝ እንድትልኩ ነው።
እናመሰግናለን። ቤቱ የሚቆርጠውን በ gift ለምትሰጡ፣ በ gift ለምትችሉ ለምትሰጡ ቤቱ የሚቆርጠውን ባባ ለሱ ነው የሚረዳበት እና የምትችሉትን mobile banking የራሱ ነው፣ active ነው፣ ንግድ ባንክ ነው። መሲ የለጠፈችው ሁላችሁም አስገቡ። ቀጥል። እሺ መጋቢ።
ጆከርዬ እግዚአብሔር ያክብርልኝ የኔ ቀና ወንድም። በተለይ ሰሞኑን ላደረከው ነገር እግዚአብሔር ነው ዋጋ የሚከፍለው፣ አልደጋግመውም። በጣም ደስ ነው ያሰኘኝ። ቃል የምትገቡ ቃል የእምነት ዕዳ ነው። እንዳያችሁት ቅድም ቃል በጣም እዚህ የውሸት መግባት አይቻልም፣ የእውነት ብቻ ነው፣ ማፌዝ አይቻልም። የእውነቴን ነው የምነግራችሁ። ዛሬ የምትቀልዱት ዛሬ የምታሾፉት ነገ ህይወታችሁ ላይ ይመጣል። ስለዚህ በ gift የምትረዱ በ gift account ኡ ላይ ማስገባት የምትፈልጉ ይኸው account ኡ አለ 1271 955 697 ተክለወልድ ጥጋቤ ይባላል። የ CBE ባንክ ነው፣ የንግድ ባንክ ነው። የምችሉትን እስኪ ሁላችሁም የምችሉትን እያደረጋችሁ gift ለሶል እስኪ አምስት ሰው ለሶል አንድ አንበሳ ያውርድ። እኔ ቢኖረ እግዚአብሔርን ከአንበሳ በላይ በሰጠው። ትዳራቸው እንዲባረክ ለገንዘብ ብለው እንዳይለያዩ ሁላችሁም ይኸው 15,000 15,000 15,000 ፍቅር 15,000 በ account አስገባለሁ። እግዚአብሔር ይስጥልን። መድኃኔዓለም በሕይወትሽ ይግባ። የጎደለሽን ነገር ይሙላልሽ። የምትሰሪው ይባረክ። ዘመንሽ ያማረ ይሁን። Gift የምትሰጡ ለሶል ብቻ ነው። ሶል ሶል ፍቅር ለሚለው ብቻ ነው gift የምትሰጡ። ብር የምትሰጡ ደግሞ account ቁጥሩ አለ። እስኪ ምችሉትን እያደረጋችሁ ዋትሳፕ አለ። በዚያ ዋትሳፕ ቁጥር ላይ ደረሰኝ መላክ ትችላላችሁ። እስኪ ሁላችሁም ልለምናችሁ፣ እመቤታችን ለተቀኗ ነው። እመቤታችን
Check አድርገው፣ account ን check አድርገው፣ እየገባልህ ነው ወንድሜ።
ቪኪ thank you። Gift የምትሰጡ ሁላችሁም እናመሰግናለን። ግን በቃ እየገፋችሁ አይደለም። እስኪ እንረዳለን እንረዳለን ስትሉ የነበራችሁ በ gift ም ሆነ በ account ይኸው ተዘጋጅቷል። እናመሰግናለን እስካሁን የምትሰጡ ሰዎች።
ብዙ gifter ኦች ነበሩ እንረዳል ብሎ guest ላይ ሁሉ እኛ ሲያስተባብሩ የነበር። የት ሄዳችሁ? እስኪ የት ናችሁ? Family ስንት ደርሷል? እስኪ እየው እስኪ account።
ወልደ ጊዮርጊስን share አድርገው ጆከር። ወልደ ጊዮርጊስ ማርያም።
እስኪ ምን አልከኝ አባ?
130።
ድምፅህን አታሳይ አታሳይ፣ ድምፅህን ጠጋ አድርገው ዝም።
133።
ስንት ነበር ቅድም? ስንት ነበር?
107።
20,000 ብቻ ነው የገባው።
ቅድም 19 19 ነበር።
20,000 እንኳን አልገባም እኮ።
20,000 እንኳን አልገባም።
አውቀው እኮ ነው።
እስኪ ወይ ተራ እናድርገውና ወይ በ gift ኡ እንሄድበት። ጆ ጆ ጆ በ gift ኡ አንድ ሰው መጀመሪያ እሺ።
እሺ መጣሁ። እኔም አንድ ስልክ ልመልስና መጣሁ። እስከምመጣ አንድ ሰው አስገቡ guest ላይ guys።
እናመሰግናለን።
Gift ለሶል፣ gift ለሶል፣ gift ሶል ሶል ለሚለው ሁላችሁም እስኪ የት አላችሁ? በፍቅር የምታምኑ ስለ ፍቅር ዛሬ እኮ ስጋና ደሙ የወሰዱ ሰዎች አንድ የሆኑበት ነው። ዲያብሎስ ስጋውና ደሙን ለማርከስ እነሱን ሊለያያቸው በገንዘብ መጣ። እግዚአብሔር አንድ ሊያደርጋቸው በነጆከር አማካኝነት ታረቁ። እስኪ gift ስጡ። እስኪ የመልካም ነገር ባለቤቶች gift ስጡት። ሶል ሶል ለሚለው gift ስጡ። በገንዘብ የምትረዱ account ኡ ላይ አስገቡ። ይኸው 20,000 ትላላችሁ፣ ግን የሚገባውን ብቻ እስኪ የሚገባውን done በሉ። Account number የኢትዮጵያ ንግድ ባንክ አለ። Account number 1271 955 697 ይኸው account ኡ እዚህ ጋር ይታያል። እስኪ እያስገባችሁ done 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 በሉ። የት ናችሁ? የፍቅር በፍቅር የምታምኑ፣ ስለ ፍቅር የምትሰብኩ፣ በፍቅር የምትኖሩ፣ በሰላም የምትኖሩ እስኪ የፍቅር ሰዎች የት ናችሁ? የምታስገቡ ሰዎች አስገባው በሉ እስኪ።
ቤላ thank you እናመሰግናለን። Gift የምታወርዱ thank you እናመሰግናችኋለን። እስኪ አንዴ አንዴ 30,000 አንድ ሰው 30,000 የሚያደርገው፣ 30,000 የሚያደርገው አንድ ሰው፣ አንድ ሰው የት አላችሁ?
እመቤቴ ማርያም በዕለተ ቀኗ ታምር ሰራች። ወላዲተ አምላክ በዕለተ ቀኗ የገባውን ሳጥናኤልን ነቃቅላ ወጣች ከልጇ ከኢየሱስ ክርስቶስ አማልዳ። እስኪ 30,000 እናስገባው gift ኡን ለሶል 30,000። እስኪ የት ናችሁ? በፍቅር የምታምኑ የፍቅር አምላክ ፍቅርን ያድላችሁ፣ ገንዘብ፣ ጤና፣ ሰላም ያድላችሁ። እስኪ 30,000 እናስገባው ለሶል 30,000። እስኪ በፍቅር የምታምኑ፣ ስለ ፍቅር ብላችሁ ብዙ ዋጋ የከፈላችሁ፣ በፍቅር መኖር የምትፈልጉ፣ ሰላምን የምትፈልጉ የሰላም ባለቤቶች እስኪ መዝሙር እየዘመርን አብራችሁ እስኪ ስለ ፍቅር ሁላችሁም ለሶል 30,000 let us go። ለሶል ነው gift የሚሰጠው ለሶል። እስኪ አንበሳ አውርዱ እስኪ የታለ? እንደው ስለ ፍቅር የምንሰብክበትን የአንድነታችንን ማህበር እስኪ አንድ እናድርገው። አትውጡ፣ እስኪ ሁላችሁም አትውጡ። አይናችን ነሽ ማርያም አንቺን አይንኩብን እያለ ዛሬ ዕለተ ቀኗ ነው። አብረን እንዘምራለን። ሶልዬ እንዘምር ወይስ ይቀጥል?
አዎ።
ቶሎ ቶሎ በሉ። Account ኡ ላይ ብር አስገቡ። Account ኡ ላይ ብር አስገቡ። አንቺን አይንኩብን
እናመሰግናለን።
የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለ እስኪ ደስ ያላችሁ ዘምሩ አብራችሁ። አይናችን ነሽ ማርያም አንቺን አይንኩብን በሉ። የተዋሕዶ ልጆች እንወድሻለን፣ ግቢ ከቤታችን በረከታችን ነሽ። ዛሬ ቤታቸው ላይ ገብታ በረከት አውርዳለች። እመብርሃን ወላዲተ አምላክ በረከት አውርዳለች ቤታቸው ገብታ። ስለዚህ ዘምሩ። እህቴ እባክሽ ተመለሽ ወደ ነበርሽበት። እህቴ ተመለሽ ወደ ነበርሽበት። እህቴ ሁል ተመለሽ። አካውንቱ ላይ 1 ብርም 100 ብርም 1000 100,000 ብርም እያስገባችሁ ላኩልኝ። Gift ለሶሎሞን፣ gift ለሶል ስጡ። አሸዋ ላይ ቆመ መርዙን እየረጨ ከልጅሽ ምስክር ሊያስቀር ከዘሮችሽ እጅጉን ይተጋል ሊለየን ከጉያሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለሞላሽ። እስኪ tap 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 share አድርጉ። Tap tap share አድርጉ። በአካውንቱ ብር አስገቡ። Gift ለሶሎሞን 30,000 እንግባ። Gift ኡ ለሶሎሞን 6500። እግዚአብሔር ይስጥልን፣ መድኃኒዓለም ይስጥልን። ሁላችሁ በአካውንት ተሻላቶች አንዴ ከልባችን ጌታን ያየንብሽ ስለሆንሽ አይናችን የራቀው ቀርቦልን የረቀቀው ጎልቶ ያየነው ባንቺው ነው የጠፋው ተገኝቶ። ዛሬ የጠፉት በጎች ተገኝተዋል። ሁለቶችም ሰላም ወርዷል በቤታቸው። Tap tap share አድርጉ። Gift ለሶሎሞን ባለው አካውንት እያስገባችሁ ደረሰኝ ደግሞ inbox ላኩልን። ቤታችን በረከታችን ነሽ በሐሴት ቆመናል። Tap tap share አድርጉ። Gift ለሶሎሞን ስጡ። እዚህ ላይ ባለው አካውንት እያስገባችሁ ደረሰኝ ላኩልን። ወይኑን ያፈራሽ የወይን ሐረግ ምግብን የሰጠሽ በቀራንዮ መስቀል ምልክታችን ነሽ የእኛ መታወቂያ የምንተርፍብሽ ከጥፋት ገበያ አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለ Gift ለሶል ስጡልኝ። Gift ለሶል የመብራን ወዳጆች የኢትዮጵያ ልጆች በፍቅር የምታምኑ gift ለሶሎሞን እየሰጣችሁ በአካውንቱ ብር እያስገባችሁ ደረሰኝ በ inbox ላኩ። የሕይወት መገኛ የደስታ መፍሰሻ ሰዋሪ ተፍሪ የሐዘናችን መርሻ ግቢ ከቤታችን በረከታችን ነሽ። የጎደለ ሁሉ ይሞላል በምልጃሽ። አይናችን እስኪ አይናችን ነሽ ማርያም አንቺን አይንኩብን በሉ ሁላችሁ comment ላይ አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆችን እንወድሻለን በሏል። በረከታችን ነሽ በሐሴት ቆመናል ደስታን ስለው tap tap share ይደረግ። Gift ለሶሎሞን 30,000፣ gift ለሶሎሞን 30,000 እናስገባው። መሲ ባላገሯ ላይ ደግሞ በአካውንቱ ብር እያስገባችሁ ላኩልኝ። ደረሰኝ ይኸው አካውንቱ አለ። ሀገር ብንርቅ ከልፍኝ ከጓዳችን ስንቅነሽ ለመንገድ ምርኩዝ ለጉዟችን ያደርንበት አረሽ በየርንበት እንጂ ለጻድቃን አይደለም ለኃጥአን አማልጂ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል።
በደስታ የቆማችሁ tap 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 share አድርጉልኝ። ለሶሎሞን ጊፍት account ኡ ላይ ብር አስገቡ። የተዋሕዶ ልጆች እንወድሻለን፣ ግቢ ከቤታችን በረከታችን በሐሴት ቆመናል። እጅጉን እናመሰግናለን። እመቤታችን ወላዲታ አምላክ ጣዕሟን፣ ፍቅሯን፣ በረከቷን ሁሉ በእኛ ላይ ታሳድርብን፣ ምልጃዋ አይለየን። ዛሬ በእመቤታችን በዕለተ ቀኗ ሁለቱም ባልና ሚስት አንድ ሆነዋል። በስጋዋና ደግሞ አንድ የሆኑ ዛሬ ደግሞ አንድ ሆነዋል። እልል ብላችሁ እግዚአብሔርን አመስግኑ። ወንድማችን 30 ሺህ ሶልጋ gift ኡ ደርሷል። 50 ሺህ ግባ gift ኡ። እስካሁን ስንት ብር ገባ ወንድሜ? እስኪ check አድርግልኝ አንዴ። ስልክ እያወራ ነው። አንዴ ይልኝ እስኪ ሰው እያስገባ ነው ወይ? ተክለወልድ ጥጋቤ ገብረ ጊዮርጊስ ይላል። በዚህ account እያስገባችሁ ነው ወይ? እስኪ የት ናችሁ? በፍቅር የምታምኑ እግዚአብሔር ፍቅርን በቤታችን ያሳድርብን፣ ስራችን ይባረክ፣ ወጣትነታችን ዘመናችን ይመር የምትሉ ሰዎች የት ናችሁ? እስኪ account ኡ ላይ ስንት ብር እንደገባ ንገረኝ። በእውነት አሁን የባጃጁን ዋጋ እንኳ መሸፈን አለብን። እኔ ከዚያን በላይ ነው ያሰብኩኝ። የባጃጁን ዋጋ እዚህ ላይ ሸፍነን በ gift ደግሞ ለሶል ሰጠን። ዛሬ የተጣሉ ሰዎች አንድ የሆኑበት ቀን ነው። የሚያስታርቁ ደግሞ ብፁዓን ናቸው ነው የሚለው። እነ ጆከር፣ እነ ወንድሜ ሶል፣ እነ ጆን፣ እነ መሲ፣ እነ ቅንነት፣ እነ ቴዎድሮስ፣ እነ እሳቱ ሁሎችም እዚህ ገብተው በፍቅር አንድ አድርገዋቸዋል። እስኪ ወንድሜ mute ኡን አንሳልኝና አንዴ ስንት ደረሰ message ኡን check አድርግልኝ። ቅንነት እህቴ ቀጥይ።
ጀነራል ካለ ከአንድ ቁጥር ጻፍ። ጀነራል ወንድሜ 20 ሺህ ብር አስገብቶለታል፣ ደረሰኝ ልኮልኛል። ጀነራል ከዚህ በፊትም በሀሳብ አብሮት የነበረ ወንድማችን ነው። Check አርግ እስኪ ወንድሜ፣ ደረሰኝ ለኔ ልኮልኛል፣ 20 ሺህ ብር አስገብቷል።
አዎ፣ 20 ሺህ ብር አስገብቶልኛል።
አዎ፣ ጀነራል ነው። ጀነራልን አውቀዋል አይደለም?
አዎ፣ የማታ በጣም
አዎ፣ ይኸው አስገብቼዋለሁ።
ገብቶልኛል። 167,832 ብር ደርሰናል። አጠቃላይ እስከ ቀን
እግዚአብሔር ያክብርልን ጄኔራል
አንዴ ልናገር።
ይምላልህ። መድኃኔዓለም ዘመንህን ይባርከው። ይህን 20 ሺህ ብር በ200 ሺህ መድኃኔዓለም ይባርክልህ። በመውጣት በመግባትህ መድኃኔዓለም አይለይ፣ ሁሌ ሰጪ ያደርግህ። ዘመንህ ይባረክ። ለፍቅር ብለህ ይህንን ለፍቅር ዋጋ ከፍለህ ይህን ካለህ ቆጥበህ ለነዚህ ሰዎች ያስፈልጋቸዋል፣ ገንዘብ አያጣላቸውም፣ እኔም እረዳቸዋለሁ ብለህ እንደረዳቸው እግዚአብሔር አንተንም ይርዳል። ባህረ ኤርትራን ከፍሎ እስራኤላውያንን ከግብፅ ባርነት ያወጣ መልአኩ ቅዱስ ሚካኤል ከክፉ ከክፉ ከልዩ ልዩ ነገሮች ያውጣህ። ጄኔራል እያመሰግናለሁ። ቀጥል እሳቱ ሰው ወንድሜ።
እሺ፣ ሁላችሁንም ሰላም ብያለሁኝ። እኔ እንኳን የገባሁት ስራ ላይ ነኝ እና $300 እኔ እልካለሁኝ። ምናልባት እዚህ ሀገር ያለ ሰው ካለ በእነሱ account Zelle ማድረግ እችላለሁኝ እና Zelle የማደርግበት ቁጥር ብትሰጡኝ ደስ ይለኛል።
የት ሀገር ነህ? የት ሀገር ነህ?
ታስተካክል።
አሜሪካ ነው?
አዎ።
Okay፣ ቴዳ ይኖርሃል ይሄ ነገር ቴዳ ይኖርሃል ይሄ ነገር ቴዳ ይኖርሃል ይሄ ነገር
Follow አድርገኝ እኔን አንዴ።
Follow አድርጌያለሁ። በቃ
ይባረክ ወንድም አለ፣ ዘመንህ ይባረክ። እሳት ሁሌ ሰጪ ያደርግህ። በዘመንህ መድኃኔዓለም አይለይህ። መንገድህ ብርሃን ይሁን። ወጣትነትህ ይመር። ያማረ እውነተኛ ፍቅር ያለበት እውነተኛ ትዳር ይስጥህ። ዘመንህን፣ ቤተሰብህን፣ ህይወትህን ሁሉ ፈጣሪ ይጠብቀው።
300 ነው ያልከው?
$300 $300 አስገባለሁ follow አድርጉኝ ነው ያለ። $300 almost ወደ 45 ሺህ ብር ማለት ነው።
አዎ።
ቴዎድሮስዬ መርቀው እስቲ ውድ ወንድሜ፣ አንተ በ100,000 ጀመርከው፣ ያው እየዘነበ ነው።
ቴዳ ቅድም Cash App እያሉ እየጠየቁ ነበረ።
በዚህ account ማስገባት አትችልም አንተ ኢትዮጵያ ቀጥታ እሳቱ
አዎ፣ ቀጥታ ምናልባት ጊዜ ሊፈጅ ይችላል ብዬ ነው እኔ የሚመች ቦታ ስላለለኝ።
እስኪ ካገኘ
ነው
ያልከው ወንድሜ እሳቱ
መሲ ሲያድር እኮ ሀሳብ ይቀይራል ሰው።
አይ Zelle ነው ያልከው እሳቱ Zelle ነው የፈለከው ወይስ ምንድን ነው?
ለዛ ነው። አዎ፣ Zelle number።
ቴዳ አንተ ተቀበለው።
Zelle account email ም ሆነ
አብረው ትልካለህ። ምን ችግር አለ?
እስኪ እዚህ እኔ የማውቃችሁ ልጆች
እሺ ቁጥሬን ልላክልሽ፣ ላክልኝ። በቃ ያው ቁጥሬን ልላክልህ በውስጥ። እሺ ላክልኝ።
አሁን ልላክልህ፣ ላክልኝና አሁን confirm ታደርገኛለህ እንደደረሰ።
በቃ ጥሩ። አያችሁ፣ እኔ አየር በአየር የሚያስገባ ሰው በቃ
አዎ እንደዛ ይሻላል፣ እንደዛ ይሻላል። አሁን
ልኬልሃለሁ፣ ቁጥሬን አየው፣ ላክልኝ። ያው ገባ።
ጀነራል እንኳን ደህና መጣ። ከአንተም ማታ ሰሞኑን ከኛ ጋር በጣም እንትን ስትል ነበረ። ይኸው ፍሬው አፍርቶ እነሱ።